በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ምጥማቅ የእመቤታችን ቅድስት ድንግል ማርያም መገለጽ። ነቢየ እግዚአብሔር ዳዊት የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢትን እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከእነዚህ ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። ልጇ አስቀድሞ በዘመነ ስጋዌው በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሠረት ከኢትዮጵያ፣ ከግብፅ፣ ከአርመንያ፣ ከሶርያ፣ ከሮም፣ ከጽርም፣ ከፋርስ በምድረ ደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን በዓሏን ማክበር ይጀምራሉ። እመቤታችን ከግንቦት 21 እስከ 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግልና ከመነኮሳት ጋር ሆና ትገለጽላቸው ነበር። አማኒውም ኢአማኒውም ያያት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደሞ እያመኑ ከእግዚአብሔር ወልድ ከልጇ ሀብተ ወልድና ስመ ክርስትናን ይቀበሉ ነበር። በጉልላቱ ላይ ስትገለጽ በውስጥ በአፋ በነፍስ በሥጋ ንጽሕት የሆነች የቅድስት ድንግል ማርያም የፊቷ ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉም ልክ እንደ ኤልሳቤት የጌታችን እናት ለእኛ ትገለጭ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምዕመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፉ ላይ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጥሽ ጊዜ ማርያም ምን ያህል ደስ ታሰኝ ይኖረዋል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህንን የምስጋና ቃላት ለእርሷ ያቀርባል። ማርያም፣ ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር! አንቺን ከማየት የሚገኘውን ደስታ ጠግብ ዘንድ በሕልም ተገለጪልኝ፣ ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አንድዶኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫ ይህንን መገለጧን በእንዚራ ስብሐት መጽሐፉ ላይ ንግሥት ሆይ ነገሥታት ላንቺ ያገለግላሉ፣ ነገሥታትም አንቺን ያመሰግናሉ፣ አንቺንም ያሞግሳሉ፣ ለስምሽም ያጎነብሳሉ፣ ለአንቺ የጸጋ ስግደትን ይሰግዳሉ፣ ለክብርሽም ምስጋናን ያቀርባሉ። ጢሮስና ሲዶና የግብፅና የኢትዮጵያ ሰዎች፣ ፊንቄና ሮሚያ፣ ማሮንና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽም እሰይ ይላሉ በማለት ገልጦታል። ልቡናቸው በእጅግ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቅ ያላገኛቸው በሚስጥር ባሕር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አምልተው አስፍተው ጽፈዋል። የቆጵሮሱ ሊቀ ጳጳስ ቅዱስ ኤጲፋኒዮስም እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ወይም ሰላምታ ትሰጣለች። ቁመቷ መካከለኛ ነው። አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከእያንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳ እንደ ደረሰ የስንዴ አዝመራ ያማረም፣ ጸጉሯ ቀይማ ነው። ዓይኖቿ ብሩሃትና የዋ የሆኑ ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌን የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ወይም ሽፋሽፍት በከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረዥም፣ ከንፈሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ እንቁላል አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿም በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግድ የለሽነት ፈጽሞ አልነበረባትም። የሚመጡትን ነገራት በፍጹም ትሕትና ትቀበል ነበር። ተፈጥሮአዊ ቀለማት ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። በመንገዶቿ ሁሉ በመለኮታዊ ጸጋ የተመላሽ ነበረች ሲል ስለ ድንግል ማርያም ገልጿል። የመልክዓ ማርያም ደራሲ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጪ ወይም የምታስቀድሚ አንቺ ፍቅረኛዬ ማርያም፣ ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደርሱ የአምላክን እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ከአበው መካከል አባ ይስሐቅ እመቤታችንን በፍጹም ልቡናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ የበዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለና 300 ስግደት እየሰገደ ይጸልይ ነበር። በእያንዳንዱ ስግደቱም ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ ተማጽኗል። ለ7 ዓመት ከቆየ በኋላ በታላቅ ግርማ ተገልጻለት የአምላክን እናት ፊት ለማየት በቅቷል። እርሷም ምን እንደሚሻ ስትጠይቀው የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገርን ማየት እንደማይፈልጉና ከልጇ እንድታማልደው ብቻ ለመናት። ቅድስት ድንግል ማርያምም ከ3 ቀን በኋላ የረፍቱ ቀን እንደሆነ ካሳወቀችው በኋላ ባርካው ወደ ሰማይ አረገች። ይህ ቅዱስ አባት ይስሐቅ መልኳን የማየት ክብር ካገኘ በኋላ በሦስተኛው ቀን አርፏል። በመሆኑም ድንግል ማርያም በደብረ ምጥማቅ የተገለጠችላቸው ምዕመናን የአምላክን እናት አይተው ተደሰቱ። ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ፣ እኛን ትባርኪ ዘንድ በእኛ ላይ በረከትን እንድታሳድሪን በማለት ይማጸኗታል። በገዳምና በበረሃ ያሉ አበው ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማለላሉ። እሷም ለሱባኤዋ በወደቁበት በረሃ እየተገለጸች በረከቷን ታድላቸዋለች። የአምላክ እናት ዛሬም ለእኛ ለምንወድሽ ለልጆችሽ ትገለጭልን ዘንድ እንማጸንሻለን። አሜን።